ሰው አንተን አሁን ለምሳሌ ዮናታን፣ እኔ እናንተ አንተዋወቅም። አንተ ሌላ ዓለም ላይ ነው የምትኖረው፣ እኔ እዚህ ነው የምኖረው። በምንም መልኩ ለእኔ ልትጎዳኝ አትችልም። በአቅሙም የለም እዚህ ድረስ እኔን የሚጎዳኝ እዚህ ቤት ያስገባት። እኔ አሁን በህይወቴ ሁለት ጊዜ እኔ ህይወት ላይ አደጋ ደርሷል እላለሁ። አጠገብ ያሉት ሰዎች ናቸው የጎዱኝ። እኔ ትላንትም ዛሬ እኔ የማያውቀኝ ሰው ጭራሽ ሲሰድበኝ እንኳን ስለማያውቅ ዝም ብሎ ነው የሚቀባጥረው። ስለዚህ ለራሴ ያስቀኛል። ምክንያቱም እኔ አይደለሁም። ግን እኔን የሚያውቁ ሰዎች ግን አውጥተው ያንን ነገር ሲናገሩ of course ያ ነገር ስለሆንኩኝ ነው የሚያወሩት። ጓደኛ ሊሆን ይችላል፣ ቤት ያመጣኸው እብድ ሊሆን ይችላል። አካባቢ ላይ በነገራችን ላይ እኔ እዚህ ቤት ያመጣሁት በህይወቴ ሶስት ሰው እዚህ ቤት ውስጥ ሶስት፣ ከዛ ቤቴን የሚያውቅ ሰው የለም። ሁለቶቹን ግን በህይወቴ የምረግምበት ቀን ነው።
የምትጸጸችበት።
የተሳሳትኩበት፣ ተሳስቻለሁ። ግን አሁንም አላወቁኝም። ስለ ቤቴም ማውራት አልችልም። ምክንያቱም እኔን አያውቁም። የማደርጋቸውን ነገሮች በሙሉ ከዚህ የተደበቀ ነገር የለኝም። ግን ለሰው ግን ምንድን ነው የሚመስለው? ከእነዚህ ሰዎች ጋር በጣም ስለምተዋወቅ እነሱ ያወሩት ነገር በሙሉ እውነት ይመስለዋል። ገባ? ምክንያቱም ከኔ ጋር ያያቸዋል እነዛ ሰዎች። እኔ አብሬ ሆንኩ ማለት ነገር ስሜንና የአባቴን ስም ብቻ ነው ልታውቅ የምትችል። ከዚያ የበለጠ እኔ ላበላ እችላለሁ፣ እንደ አህያ ላጠጣህ እችላለሁ፣ እንደ አህያ ላበላ እችላለሁ። እኔ አታውቅም። አንተ የሆነ ነገር ስጠብቅ እኔ ሌላ ነገር ነው የማወራልህ። ስለዚህ እኔን ለማወቅ በጣም ከባድ ነው። ልጄ ዛሬ እንዲያውም አንድ የሆነ እንትን ተናግራለች። እናቴ ማለት በጣም strict የሆነች ሴት ናት ብላለች። እኔ ቤት ውስጥ እንደዛ ነው።
Yeah, እያየሁ ነበር ቪዲዮ፣ እማ እያለች ነው የምታወራው እና በጣም
እኔ ማለት ያ በቃ እሷ ያለቻቸው ነገሮች ነው። ሰው ግን አያውቅም። በዛ ነው እኔ ልክ በቃ እንደ ዘልዛላ እናት ምናምን ወይንም ደግሞ ይሄ እንደዚህ እኔ እንደዚህ እግሬን እንደዚህ የምለው አሁን ብቻዬን ስለሆንኩ፣ ከዛ በፊት የሚያውቁኝ ያውቃሉ፣ ታውቁኛላችሁ። እና አሁን ግን I'm free፣ ምንም የምታዘው የምትዛዘኝ ነገር የለም።
Social media ላይ ማንም ሰው የራሱን ሀሳብ ማንጸባረቅ ይችላል። ማንም ሰው የራሱን አመለካከት ነው ሊናገር የሚችለው። አይቼ ነበር interview ስታደርግ ልጅሽ፣ በጣም ደስ የምትለው እና even እናቴ እያለች እማ እያለች ነው የምትጠቀመው ቃል። እና አየሽ ቤት ላይ ሲሆን እናት እናት ናት። በቃ በየትኛውም ሁኔታ ውስጥ ብትሆኝ እናት ለልጇ እናት ናት።
እንደ እንትን እናት አይደለም። አሁን እኔ እዚህ ጋር ለምን እንደሆነ ታውቃለህ? አሁን እኔ እዚህ ጋር እንደዚህ ስለብስ ልታይኝ ትችላለህ። እኔ ልጄን እንደ ወታደር ነው የማሰ በቃ የሆነ ነገር እንዲህ እንኳን እንዲህ እንዲህ ዝንፍ የለም። እንደ ወታደር ነው የምታድገው ማለት ትችላለህ። እንደ ወታደር የምትፈልገውን ነገር ይሟላልሃል። መሆን ያለበት ይሆናል። ያ ግን ጥሩ ነው እያልኩኝ አይደለም። ስህተትም አለብኝ፣ ግን ባህሪ ነው። ምንም ማድረግ አልችልም። በኑሮም ደረጃ ከኔ ጋር ስትኖር እንደዛ ነው። ይሄ መዝረክረክ ይሄ አልችልበትም። ምክንያቱም ህይወት በጣም ከባድ ናት። እኔ በኋላ ከማለቅስ አሁን ብለፈልፍና አሁን ብጮህና አሁን ባስተካክል ነው ደስ የሚለኝ። ስህተትን በህይወት መሳሳት አልፈልግም። ተመልሼ ማልቀስን አልፈልግም። ተመልሼ መራብን አልፈልግም። ተመልሼ ያለኝን ነገር ጥዬ ትቼ መለመንን አልፈልግም። በቃ ስለዚህ የተስተካከለ ህይወት ብንችል በምንችለው አቅም ደስተኛ ሆነን እንድንኖር ለሁላችንም ለቤተሰቤም ለራሴም እፈልጋለሁ። ግዴታ እዛ ላይ ለመውጣት መሰበር የለብንም። ባለንበት level ላይ ደስተኛ ስንሆን ደግሞ ባህሪያችን፣ አመለካከታችን ትንሽ የሰለጠነ እንዲሆን እፈልጋለሁ። ገባ? ይሄ ነገር ስላልሆነ ይሄ ነገር መሆን አለበት እና አከሌ የደረሰበት ቦታ የለም። መሆን ያለበት ነገር በመስራት በመማር ለምን ቆሻሻ እንትን አይደለም፣ ጠርገህ መኖር ካለብህ መኖር አለብህ። ከዝርፊያ፣ ከሽርሙጥና፣ ካልሆነ ነገር ውስጥ ገብቶ ራስን እንትን ከማለት በቃ የመጣበትን ጊዜ እግዚአብሔር ፈቅዶ እስከሚወስድ ድረስ በሰላም ራስን ለማጥፋት አትሞክር። ራስን ማጥፋት ነው ይሄ አሁን ብዙ ጊዜ የማየው በራስ ላይ እንዲያውም ህይወት ከባድ ናት። ከእንደገና ደግሞ በራስ ላይ የምታመጣቸው በሽታዎች፣ ጭንቀቶች፣ አጓጉል ነገሮች አሉ። ገባ? ሱስ ብቻ አይደለም የሰው ልጅ የሚገለው፣ stress ራሱ የሰው ልጅ ይገላል። የህይወት መስመሮች አንተ በምትፈልጋቸው እና በምትሰጣቸው፣ መፈለግ ሌላ ነው፣ መስጠት ሌላ ነው። አሁን ችግሩ ምንድን ነው? እንፈልጋለን ግን አንሰጥም። ምን ማለት ፈልጌ ነው?
ለምሳሌ መኪና መግዛት ትፈልጋለህ። መኪና ለመግዛት መስራት አለብህ። ለመስራት አሁን እሷም ተናግረዋለች። እኔ የቤት ውስጥ ምላት ነው። ለመስራት ደግሞ ጤንነት ያስፈልጋል። ጤናማ ለመሆን ደግሞ መልካም ቦታ መዋል ያስፈልጋል። ቤት ያስፈልጋል። ጥሩ ትምህርት ካለ ጥሩ የምትማርበት ነገር መንገድ፣ ከዛም ሲያልፍ ደግሞ ጥሩ ስራ መስራት። ሁሉም ነገር በትዕግስትና በመልፋት በመስራት ነው የምታገኘው። ገባ? ግን አይ አከሌ እዚህ ጋር ወይ ከአፍሪካ አውሮፓ ስለመጣ ብቻ አውሮፓ ላይ ይህን ነገር ላገኝ ብትል፣ ልክ አውሮፓ ስለሆነ አገር ቤትም ደግሞ success የሆኑ ሰዎች አሉ። Step ኣቸውን ጠብቀው፣ ጊዜውን ጠብቀው፣ ሰርተው ለፍተው ያገኟትን ነገር ቋጥረው፣ አቅማቸውን አውቀው፣ የሚያወጡትን አውጥተው የሚያስገቡትን አስገብተው፣ ከጉራ ውጭ ራሳቸውን ሰከን አድርገው የደረሱ ሰዎች አሉ። ስለዚህ እንደዚህ አይነቱን ሰዎች የሚያደርጉትን ነገር በሃይማኖትም እንደዚህ አይነት ነገሩን እየተቀበልን ብንሄድ ከበሽታ ነፃ እንሆናለን፣ ከማሰብ ነፃ እንሆናለን፣ ከመበላሸት ነፃ እንሆናለን፣ ከመጨነቅ ነፃ እንሆናለን። ከእንደገናም ደግሞ ለሰውም ለቤተሰብም እዳ አንሆን፣ ለባዳም ለጓደኛም እንዲሆነች አንባልም፣ እንደዚህ ናት መባል ነው ያለበት። በቃ እዚህ ጋር ደርሳለች የምትችለውን ያህል ስትባል ነው እንጂ ብዙ ሰዎች ሲበላሹ አይቻለሁ። በጣም ብዙ ሰዎች አጠገቤ ብዙ ልጆች እንዲህ ስታዩ ልብስ የለበሰ አንድ ሰው ብቻ አይደለም የምታየው። አንዳንዴ ይህም ቤት ችግር አለ፣ ይህም ልጅ ጋር ችግር አለ፣ እችም ልጅ ጋር ችግር አለ፣ እዛም ልጅ ጋር ችግር አለ። አንድ አይነት ችግር ነው ያለው በተለይ እኛ ኢትዮጵያኖች ጋር ማለት ነው። እና መጠንቀቅ አለብን። የምንጠነቀቅ ደግሞ በመስራት ብቻ ነው።
ደስ ይላል በጣም ጂጂሻ። በጣም የሚቆጭሽ ባላወቅኩት ብለሽ የምታስቢ ሰው አለ ህይወትሽ ላይ? በህይወትሽ ላይ ባላወቅኩት ብለሽ የምትጸጸችበት ሰው አለ?
ወይ ብዙ፣ በጣም ብዙ።
ለምሳሌ በፍቅር ህይወትሽ በጣም ባላወቅኩት ብለሽ የምትጸጸችበት ሰው አለ? No, just free፣ ምንም ችግር የለውም።
አይ በፍቅር ህይወት እሱ የለም፣ እሱ የለም። እንደዚህ በጓደኝነት ምናምን ወይ አጋጣሚ ከማይመጥኑ ሰዎች ጋር መዋል ማለት ያንተ class ያልሆኑ፣ አንተ ሰው ስለሆንክ ብቻ ለሰዎች ሁሌ እድል ትሰጣለህ። ያ ነገር ትንሽ ይደብራል። ባይሆን ባይሆን እንደዚህ አይነት ነገር ላይ አልወድቅም ትላለህ። ባይሆን ኖሮ ገባክ።
የዋህ ልብ አለኝ ብለሽ ታስቢያለሽ?
የዋህ ልብ ሳይሆን፣ የዋህ ልብ የሚባል ነገር ሳይሆን ለራስ ስትል የዋህ የምትሆንባቸው አጋጣሚዎች ይኖራሉ። ለራስ ጥቅም ስትል።
ለጥቅም ወይስ
ለጥቅም ስል አሁን ለምሳሌ ጨካኝ ብትሆን፣ የዋህነት ማለት እንግዲህ ጥቅሙ ማለት አሁን አንተ ጨካኝ ብትሆን ብዙ መንገዶችን ያስኬድሃል ለመጨከን አይደለም። አንተም ወንጀል ውስጥ ትገባለህ። በእምነት በኩል ኃጢአት፣ በህግ በኩል ወንጀል ይባላል። እዛ ውስጥ ትገባለህ። ሁለተኛ ነገር ደግሞ ከምን የመጣ ነው? ትክክለኛ እውነት ተበዳይ ነህ ወይ? አሁን ተበዳይ ነህ ወይ የሚለውን ነገር detail ም አውቃለሁ። ማን ነው በዳይ? እንዴት እንዲህ ሊሆን ይችላል? አውቆ የሚበድሉ ሰዎች አሉ፣ ሆን ብለው ደግሞ በሌላ በኩል ደግሞ ሁለታችሁም ልትበዳደል የምትችልበት ጊዜ አለ። የሁለቱም ጥፋት ይሆንና ባለማወቅ ወይ ደግሞ በምን በተለያየ ነገር ሊከሰት ይችላል። እሷን እዚህ ጋር ነው የሚለኝ የዋህም ለመሆን ጨካኝም ለመሆን እኔስ ምን አድርጌያለሁ የሚለውን ነገር ማሰብ አለብን።
ከዚህ በኋላ አሁን ፍቅር ላይ ብትሆኝ ማንም ሰው መጥቶ ይጎዳኛል ወይ ደግሞ የፍቅር ህይወቴን ያበላሸዋል ብለሽ አታስቢም ህይወትሽ ላይ? I think አላቅም አሁን ያለሽን relationship፣ ግን ከአሁን በኋላ የሚመጣው ሰው ህይወትሽ ላይ ጠንከር ያለ ጥያቄ የጠየቅኩሽ ነው አውቃለሁ። ግን ከአሁን በኋላ ህይወትሽ ላይ የሚመጣው ሰው፣ የሚመጣው ወንድ ምን እንዲሆን ነው የምትፈልጊው? አንዳንዴ social media ላይ የምናወጣው ነገር ጂጂ famous፣ ብዙ ሰው የሚያውቅሽ፣ የብዙ ሰው ቤት ውስጥ የምትታይ ሴት ነሽ ከህፃን እስከ አዋቂ። እና አንዳንድ አንቺ የሚያሽው ነገር ደግሞ ለሌላው ብርቅ የሚሆንበት አጋጣሚ ሊኖር ይችላል። አላ ግን ከአሁን በኋላ ባለሽ የፍቅር ህይወት ላይ እንደዚህ የማሳየት፣ ፍቅረኛሽን የማውጣት፣ ነገ ህይወት ይኖርሻል፣ ትዳር ይኖርሻል፣ ብዙ ነገር ይኖራል እና ከዚህ በኋላ ያን ነገር የማድረግ ሞራሉ ይኖራል? እንዴት ነው? ከዚህ በኋላ የአንቺ የሆነውን ነገር social media ላይ ማሳየቱን ደፍረሽ ታደርጊዋለሽ ወይ? ለምንድን ነው እንደዚያ ያልኩሽ? ብዙ ጊዜ social media ላይ የምናየው ነገር ሰው በተፈጥሮ የሰው የሆነ ነገርን የሚፈልግ ፍጡር ነው። አይተሻቸው ከሆነ ብዙ ወንዶች አትሽኑ የተባሉበት ቦታ ሄዶ ይሸናሉ። እንደሚያስቀጣ እያወቁ ማለት ነው። ስለተከለከለ ብቻ ነው። እና ሰው ልጅ በተፈጥሮ የተከለከለ ነገር ይወዳል። የሰው የሆነ ነገር ይወዳል። እና ከአሁን በኋላ ያን ነገር ትደፍሪያለሽ ወይ? አንቺ የሚኖርሽን ፍቅረኛ ሚዲያ ላይ ታመጪዋለሽ ወይ? ያስ ዋጋ ያስከፍልሽም?
እኔ አሁን ለወደፊቱ የሚዲያ ሰው ነኝ። ትልቅ የሚዲያ show ለመክፈት እንትን ላይ ነው፣ መንገድ ላይ ነው። እኔ የ show ሰው ከሆንኩኝ እሱም ግዴታ መታየቱ የማይቀር ነው። ከእሱ ጋር ስትወጣ ስትገባ በወሬም ደረጃም ሊሆን ይችላል እና
No፣ አይ ለምን እንደዛ እንዳልኩሽ ታውቂያለሽ? የብዙ ሰዎች ጓዳ የሚናደው በ social media ስለሆነ ነው። ሰው በተፈጥሮ ነግሬሻለሁ፣ ያው የሰው የሆነ ነገር ይመኛል። ለምሳሌ አንስተሽ የሆነ ሰው አምጥተሽ ይሄ የኔ ሰው ነው ብትይ በቃ ያን ሰው ሳይፈልግ ሳይፈልግ ይከታተሉታል። በግራም በቀኝም በቃ ያሯሩጡታል ያን ሰው። እና ይሄ ሰው መሳሳት እንኳን ባይፈልግ እንዲሳሳት የማድረግ አቅማቸው ሰፊ ነው። እና ከዚህ በኋላ የአንቺ ህይወት ላይ የሚመጣው ወንድ ወይ ፍቅረኛሽ social media ላይ ሰው እንዲያውቀው ታደርጊያለሽ ወይ?
ይመጣል። መጀመሪያ ይመጣል። ይምጣና ከመጣ በኋላ ብናወራ ይሻላል።
ለምን መሰለሽ ልጅሻ፣ ህይወት ስለሚቀጥል ዛሬ ያስደሰቱን ሰዎች ነገ ያስለቅሱናል። ዛሬ ያስለቀሱን ሰዎች ደግሞ አልፎ ደግሞ ነገ የሚያስቀን የሚያስደስተን ሰዎች ስለሚመጡ ከዚህ በኋላ social media ላይ ትንሽ እንደኔ ነው የምልሽ፣ like ጥሩ ልብ እንዳለሽ ነግሬሻለሁ ደጋግሜ እና ለሰዎች መጥፎ ልብ የለሽም። ስታወሪም መካሪ ነሽ። እማቅሽ አሁን አይደለም ረጅም ጊዜ ግን አሁን ባለሽ ህይወት ላይ ቢመጣ
ይለየዋ ማን ነው ሰውየው ነው። አሁን seriously ሰውየው የሚዲያ ሰው ነው ወይ ነው? አሁን የሰው ልጅ ነህ፣ የሚያጋጥምህን አታውቅም። እና of course ሰው ያስፈልጋል። እኔ ሰው እፈልጋለሁ። ጥሩ ሰው፣ ጥሩ ሰው፣ በጣም ጥሩ ሰው። ግን ሰውየው የሚዲያ ሰው ነው ወይ ነው? የሚዲያ ሰው ከሆነ ግዴታ መታየቱ አይቀርም። የሚዲያ ሰው ካልሆነ ግን ለምን አስፈለገ መታየቱ?
ነው። አንዳንድ ሰው ባል ሲሆን ሊቀና ይችላል። ለምሳሌ አንቺ social media ላይ መተሽ ስትጠቀሚ ብዙ ሰዎች ይኖራሉ። ብዙ የሚያዩሽ፣ ብዙ የሚመኙሽ ሰዎች ሊኖሩ ይችላሉ። ጂጂን የሚወዳት ብዙ አይነት ወንድ ሊኖር ይችላል ከእያንዳንዱ ቦታ። ይሄ ወንድ ደግሞ አያስብም ማለት አችልም፣ አይቀናም ማለት አችልም። ወንድ ልጅ አምሮብሽ ወይ ደግሞ እዚህ ጋር መተሽ ቁጭ ስትይ ሌላ feeling አይኖረውም፣ just ነፃ አድርጎኛል ብለሽ አታስቢ። እነዛን ሰዎች ተስፋ ማስቆረጥ ይፈልጋል፣ መታየት ይፈልጋል። የአንቺ ባል እንደሆነ ገባሽ አይደል? በአንቺ በኩል እንትን ማለት ይፈልጋል፣ መታወቅ ይፈልጋል።
ማድረግ ምናምን።
መታወቅ አሁን ለምሳሌ እኔ አሁን ደፍሬ ልንገርሽ እና your ex ልበለው he's too አሁን he's too famous, he's famous አሁን ላይ አይደለ? እኔ አሁን በህይወቴ አላውቀውም ከአንቺ በፊት እንደዚህ የሚባለው ቲክቶክ ረጅም ጊዜ ተጠቅሜያለሁ። አሁን ነው የማውቀው። ማለት ቲክቶክ ባልከፍተውም account ኡ ብዙ ጊዜ የምናያችሁ የምናውቃችሁ ልጆች አሉ። ከአንቺ በኋላ ግን ከዚህ በኋላ በፍቅር ህይወት አምጥተሽ እዚህ ጋር አሳውቀሽ ጂጂቻ ታደርጊያለሽ? መልሱ በጣም እየከበደሽ እንደሆነ አውቃለሁ፣ ግን ታደርጊያለሽ?
ቆይ ቆይ፣ አሁን አንተ የምትለው ምንድን ነው? ከዚህ በኋላ በአንቺ ህይወት የሚመጡ ጓደኞችሽ ወይም የሚመጣው ሰው ወደ social media ታወጪዋለሽ ወይ የምትለው?
አዎ፣ especially አዎ፣ በቃ በፍቅር ህይወትሽ የሚመጣ
የሚዲያ ሰው ከሆነ፣ የሚዲያ አሁን ለምሳሌ ሚዲያ ላይ፣ ቲክቶክ ላይ፣ social media ላይ የሚሰራ ከሆነ፣ ዩቱብ ላይ የሚሰራ ከሆነ ወይም በሆነ አይታወቅም የሆነ በሌላ መልኩ social media የሚጠቀም ከሆነ፣ ለስራው ለቢዝነሱ ምናምናምን ነገር ከሆነ መታወቁ የማይቀርም። ደብቀው የምታስቀምጠው ነገር የለም። ግን ምን አለ መሰለህ፣ ምን አይነት ሰው ነው የምታመጣው ነው ወደዚህ ሚዲያ። እኔ አሁን በሚዲያ በመጣ ነገር እኔ የምፈልገውን ነገር ከንስሱ አስተካክል። በሚዲያ የሚመጣ ማንኛውም ነገር እኔ ከአላማዬ እንትን አይልም። አሁን ለምሳሌ እሱ እንደዚህ ነው፣ እሱ እንደዚህ ነው፣ አያገባኝም። እኔ የሚያገባኝ አሁን ምንድን ነው ነው ማን ነው እና እኔ ምንም አይረብሸኝም። አንድ ቢመጣም ችግር የለብኝም። በጣም full confidence ነው ያለኝ ቢመጣ ማለት ነው። አይ ሚዲያ ላይ የሰማሁትን ሰምቼ ረብሻለሁ ካለ ደግሞ እንደ ልማዱ ይሸኛል። አሁን ችግር አለ? እኔን አይረብሸኝም ግን
ያው ህይወት ይቀጥላል ማለት ነው።
ህይወት ይቀጥላል። እኔ ጋር ሰው በእኔ ህይወት ላይ የኔ ህይወት የሰው እጅ ላይ አይደለም ያለችው። የኔ ህይወት ያለው እኔ ጋር ነው። የኔ ደስታ ያለው እኔ ደስታ የማይሰጠኝ ነገር ከሆነ ራሴን የምወስነው። ደስታ የሚሰጠኝ ከሆነ ይቀጥላል። ደስታ የማይሰጠኝ ከሆነ ደግሞ
ይሄዳል። ግን አይከብድም ጂጂ? አሁን ብዙ ጊዜ ያፈቀሩ ሰዎች
ለምዶ አይከብድም። እኔ አሁን ለምጄዋለሁ። መጀመሪያ ላይ እንትን ሊል ይችላል። አሁን ይሄ መቀበል መሸኘት መጀመሪያ ላይ ሊረብሽ ይችላል። የመጀመሪያ ድሮ 20 ሆነ ምናምን young age ላይ ምናምን ሆነ ልታለቅስ ትችላለህ። ከዛ በኋላ ግን እየገነባህ የምትሄደው ምንድን ነው? የራስን ነገር ነው። በቃ እኔ ደስተኛ ነኝ ወይ፣ እኔ ተመችቶኛል ወይ፣ ገባ? የሰውን ምቾት መንሳት አልፈልግም። አጠገብህ አብሮ ሊኖር ያሰበው ሰው ምቾት መጉዳት አትፈልግም። ግን አንተ ሳይመቼ ሌላውን ምቾት ደግሞ መጠበቅ ያለብኝ አይመስለኝም።
እኔ እንደኔ አንድ ነገር ልንገርሽ ጂጂሻ፣ like እኔ ልብሽን እወደዋለሁ። የምር ብዬሽ አውቃለሁ ብዙ ጊዜ እዚህ ስላለሽ ሳይሆን ብዙ ጊዜ ሰው የሚያየው የአፍን ብቻ ነው። የአንደበትሽን ነው የሰው ልጅ የሚያየው። ከአንደበትሽ የሚወጣውን ነገር መልካም መልካሙን አይደለም የሰው ልጅ የሚሰማው። አንዳንዴ የተቆራረጠ ነገር ይሰማና መጥቶ ጀጅ ያደርግሻል። አንዳንዱ ይወድሻል፣ አንዳንዱ ይጠላሻል። ልብሽን የሚያውቀው አንቺና እግዚአብሔር ብቻ ናችሁ። እግዚአብሔር ነው ልብሽን የሚያውቀው። ለምን እንደዛ እንዳልኩሽ ታውቂያለሽ? እንደ አንቺ አይነት ሴቶች ለፍቅር በእርግጠኝነት ይሆናሉ። ብዙ ጊዜ አንገታቸውን የሚደፉ ሴቶች የቤት ልጅ ናቸው የሚባሉ፣ ምንም አያውቁ የሚባሉ፣ እንዴት ነው ምንም ነገር የማይናገሩ፣ ምንም የቤት ልጅ ናቸው ስልሽ
ዝም በቃ።
ያ የማያወሩ፣ ምንም ስለምንም ነገር የማያወሩ እንደኔ ይፈራሉ። እኔን ያስፈራኛል እንደዚህ አይነት ሰዎች፣ ዝም የሚሉ ሰዎች፣ የማይናገሩ ሰዎች። ጂጂ፣ ለምን እንደዛ እንዳልኩ ታውቂያለሽ? በጣም nice ልብ ነው ያለሽ። የቱንም ያህል ሰው በመጥፎ ቢመጣብሽ ይቅርታ ብልሽ ያን ነገር መቀበል የምችይ አይነት ሰው ነሽ ብዬ ነው የማስበው። ደስ እንዲልሽ አይደለም የማወራው፣ ይደርሰኛል። ብዙ ጊዜ የተቆራረጠ ቪዲዮ አይቼ አውቃለሁ። አንዳንድ የዋህነትሽንም ያየሁበት ብዙ ቪዲዮ አለና ሰው ከዚህ በኋላ ግን እኔ እንደኔ ትልቅ ትምህርትሽ ይሆናል ብዬ ነው የማስበው። ምክንያቱም እመኚኝ ከአሁን በኋላ የምትይዙ ፍቅረኛ ወይ ደግሞ ህይወትሽ ላይ የሚመጣ ወንድ የብዙ ሰዎች ወይ የብዙ ሴቶች ምኞት ነው የሚሆነው።
አንቺን attack ለማድረግ ወይ ደግሞ አንቺን ለማናደድ የሚፈልጉ ሰዎች ያንን ልጅ ለማጥመድ ይሞክራሉ። በእርግጠኝነት ነው የምነግርሽ። ወዶት አይደለም by the way፣ ወይ ደህና መልክ ኑሮት ወይ ሴክሲ ሆኖ በጣም የሚገርም አይነት የ handsome ምናምን የሚባል አይነት ወንድ ሆኖ ላይሆን ይችላል። ግን አንቺን attack ለማድረግ የሚመኙት ሰዎች ይኖራሉ እና be secure በጣም በእንደዚህ አይነት የፍቅር ግንኙነት ላይ ከየትም ይምጣ፣ ኢትዮጵያዊም ይሁን ጣሊያናዊም ይሁን ሱዳናዊም ይሁን፣ የአንቺ የሆነ ነገር ማንም ሰው እንዳይብሽ አታርጊ። ከቻልሽ እዚህ social media ላይ፣ ከቻልሽ እዚህ social media ላይ በእርግጠኝነት ይበሉሻል ጂጂ።
እንደዛ ብዙ ጊዜ እኮ እንደዛ ነው። በተለይ አንዱ side ብቻ ጠንካራ ሆኖ ሌላው ትንሽ የሚል ከሆነ ቶሎ የመበላትም የማስበላትም ያው ነገር አለ እና I don't ምናልባት ገዳም እገባለሁ። በቃ ይቅርብኝ።
ኧረ ጂጂ ማለት ኢትዮጵያ ስትሄጂ ነው ገቢ።
ቲያትር በቃ።
ለምንድን ነው ገዳም የምትገቢ? ገዳም የምትገቢ?
እንደዚህ ደግሞ አስፈራኸኛ። በቃ እንግዲህ የሰው ልጅን ደብቀኸው አትኖርም። ገባክ? የሆነ መውጣት ይኖራል፣ አብረህ መኖር ሊኖር ይችላል። የሆነ ቦታ ከዚህ ጋር እኛ እኮ የሆነ ነገር ብንደብቅ መውጣቱ አይቀርም። ያው እኛ ፊት ለፊት ወጥተናል። የሆነ እዚህ ጋር ፉን ፉን እያልክ እንደዚህ ሚዲያ ላይ ወይ ዩቱብ ላይ ወይ ደግሞ ለወደፊት future አለ show፣ እሱ ላይ ስትወጣ አብሮ የሚመጣ ሰው ይኖራል። የዛኔ ልክ ካሜራው ዞሮ እኔ ላይ እንደሰራው እዛም ደግሞ የሆነ ጫጫታ ሊኖር ይችላል እና አንደኛ ወደሚመጣው ሰው ይህንን ማመን አለበት ቲያትር እንደሚኖር። ምክንያቱም የዞላንግ social media ውን እንኳን ባቆ የሆነ ስም አለ፣ ገባ? በቃ ጂጂ ኪያ የሚለው ስም አለ። እሱ አይቆምም። የ show ሰው ስትሆን ብዙ ቦታ እዚህ ስላለው እንጂ ኢትዮጵያ በሆን more የሚሄድበት ይመስለኛል። እና በቃ ገዳም እገባለሁ ደግሜ።
ለመሄድ አስበሻል ኢትዮጵያ?
February ላይ ነው።
Okay፣ እርሻ አሁን ገዳም ትገቢያለሽ ማለት ነው። ገዳም ግን እንደሚታሰበው አይደለም።
አሁን አልገባም። አሁን እኮ አይደለም የምገባው።
ገዳም ገብተሽ ታውቂያለሽ ከዚህ በፊት?
አንዴ ድሮ ድሮ ልጅ ሆነን ሄደናል፣ እንገባለን ብለና ዞር በሉ ምናምን አሉ።
አሁን ይኸውልሽ የምትበያቸው ምግቦች ቆሎ ምናምን ነው ታውቂያለሽ። ገዳም ሲገባ በፍሬ ነው ያሁን ቆሎ፣ I mean ቆሎ የሚሰጥሽ እና ሰባትም ስምንትም ፍሬ በልተሽ በቀን ገዳም ምንም ነገር ሌላ ነገር ሳታደርጊ
እየረሳሽን እኮ comment አንብቢ ይሉኝ ጋር እኔ አልረሳኋችሁም እንዴ? ጥያቄና መልስ ላይ ነኝ ያለሁት። ተው እንጂ እኛን ረስተሽናል እና አንብቢ ይሉናል እና
አንብቢ፣ ችግር የለውም፣ ችግር የለውም። አትርሻቸው እና እያነበብሽ የኔንም መልስ ትመልሽልኛለሽ።
ይከፈላል ግን ይሄ ነገር ክፍያ አለ።
አይ ችግር እኔ እከፍላለሁ፣ ችግር የለውም። አሁን ገዳም የምሬ ነው የምልሽ ሰባት ሰባት ፍሬ ቆሎ በልተሽ ጂጂ ኪያ እውነት መቆየት ትችላለች ገዳም ውስጥ ምንም ሳትበይ? አይርብሽም?
አሁን እኮ አይደለም የምገባው።
ነው በምትገቢበት ሰዓት any time ይሆን ችግር የለውም።
ማለት በቃ የሆነ ሰዓት ላይ ያው እመላለስ መጀመሪያ አሁን መመላለስ ነው። አንዴ መግባት ሳይሆን ሱባኤ የሚባል አለ፣ ንስሐ የምትለው አለ፣ መለማመድ፣ ከዛ ጠቅልለህ የምትገባው አለም በቃኝ ስትል፣ አሁን ግን አለም አልበቃኝ ሞክረዋለሁ።
ሰው ቀስ ብለሽ እያየሽ ምናምን ልገቢ ነው ማለት ነው። ራስሽን ሰውነትሽን አለማምደሽ ልገቢ ነው ማለት ነው እንጂ በአንድ ያልገባበት ነው። ግን ብዙ ይቅር ማለት ያለብሽ ሰው ይኖራል። ምናልባት በህይወትሽ ላይ ብዙ ያስቀየሙሽ ሰው ይኖራል።
Yeah፣ እሱ የመጀመሪያው ነው።
እነዛ ሰው ይቅር ትያቸዋለሽ። በጣም
እሱ ነው ሂሳብ ሳላወራረድ ብዙ ሂሳብ ማወራረደዋለሁ እኮ።
በጣም በጣም ህይወትሽ ላይ ያስቀየመሽ ሰው ይኖራል ብዬ አስባለሁ።
Yeah፣ ማስቀየም ሳይሆን እኔ ስቀየም እና ትዝ ሲለኝ ማስቀየም ሳይሆን የሞከሩ ሰዎች አሉ እና እነሱም ያው ሂሳባቸውን ሰጥቼ ነው ከዛ መገባው።
ነው፣ እግዚአብሔር በበቀል አያምንም። አሁን ለምሳሌ አንቺ ይሄን አሁን ስለ ገዳም እያወራሽ በቀል ተበቅዬ ወደ ገዳም እሄዳለሁ እያልሽ እግዚአብሔር ታዲያ የአንቺን ወደዛ መሄድ ይቀበለዋል ብለሽ ታስቢያለሽ? አይ ስለሚምታታ ነው ጅጅሻ።
ያው ንስሐ ልገባ አይደለ እንደ አንደኛው ወደ ሱባኤ ልገባ ንስሐ ልገባ አይደለ ይቅር በለኝ ልል እኮ ነው።
ገባኝ። ግን እንትን መበቀል የምትፈልጊውን ሰው ተበቅለሽ የሆነ ነገር ፋውል ያን ነገር አሳይተሻቸው ነው ወደ ገዳም የምትመጪው።
ከዛ ይቅር በለኝ ትላለህ።
ነው እንዳታረጊ። እኔ ልምከር፣ ለምን እንደው ታውቂያለሽ? አይምሮሽ
ብዙ ጊዜ እንደዚህ ነገር ትላለህ እኮ፣ እኔ ደግሞ ሌላ ሰው ነው።
ነው አይደለም። ለምን እንደሆነ ታውቂያለሽ? ማንንም ሰው ተበቅለሽ
ማለት ነገር እንደ በደሉ ነው ብያለሁ። በጣም ማለት አንዳንድ ሰው ከሁለት side የሚመጣ ጥፋት አለ። አንዳንድ ሰው ደግሞ ከራሱ ፕላን አድርጎ የሚመጣ አለ። ያ ከሁለት side የሚመጣውን ጥፋት ይቅር ትላለህ፣ የኔም ጥፋት ስላለበት ብለህ። ግን ይሄ ሆን ብሎ ደግሞ ሊበድልህ እና ሊያጠፋ የሚሞክረውማ አጥፍተህ ነው ወደ ገዳም መሄድ። መጀመሪያ ታጠፋዋለህ፣ ከዛ ይቅር በለኝ ብለህ ወደ ገዳም
ነው። አይ እንደዛ ይከብዳል።
አይ የሆኑ ሰዎች አሉ፣ ሌሎችን ማሳጨርስ የሆኑ አንድ በቁጥር አንድ ሶስት ሰዎች አሉ። እነሱ መቼም
የልጅሽም ገዳይ ቢሆን ወይ ደግሞ የልጄም ወይ የልጃችንም ገዳይ ቢሆን እንኳን ይቅር የምትይው ለእግዚአብሔር ብለሽ ነው። ገብቶሻል? አንቺ ይገባኛል። እኔ ሰውን አሁን ለምሳሌ ወንድም ይኖረኛል፣ ወንድም አለኝ። ወንድሜን ሰው ቢገልብኝ የገደለውን ሰው ለመግደል ሰው ነን፣ ለምን ገደለው የሚለው ያን ሰው ለመግደል እንሞክራለን አይደል? ፍላጎት ይኖረናል። ከዛ በኋላ ያለውን ነገር ምን እርካታ ይኖረዋል? ለምሳሌ ከዚህ በኋላ የምትበቀዩ ሰው በጣም ብትበቀዩ እና ያ ሰው የጨለማ ህይወት ወይ መጥፎ ነገር ውስጥ ሆኖ ብታገኙ ለአንቺ ምን ደስታ ይኖረዋል?
ደስታ አይኖረውም። ግን ይሄ እንደዚህ አይነት እኔም ብቻ ሳይሆን ብዙ ሰዎች ተመሳሳይ ነገር የሚያደርጉ አሉ። በቃ ሁን ብለው ስራዬ ብለው የያዙ ሰዎች አሉ። እነዚህ ሰዎች እኔ ባይኖሩ ጥሩ ነው ወይ እግዚአብሔር ራሱ በራሱ ጊዜ ነገር ውሳኔ ቢወስን ማለት ቢቀጣቸው።
ግን እኔ አሁን ለምሳሌ ለእኔ ጥሩ ሰው ነሽ፣ ግን ማንም ሰው እንድትበቀይ አልፈልግም። ማንንም ሰው አይ የምሬ ለምን እንደሆነ ታውቂያለሽ? በቀል የእግዚአብሔር ነው ብለን ነው ሁላችንም፣ አንቺም እኔም እናውቀዋለን። Love ካልሆነ እርግጠኛ ነኝ ጂጂ እጅሽ ላይ መሳሪያ ቢሰጡሽ የቱንም ያህል የጎዳሽን ሰው ተኩሰሽ ትገያለሽ የሚል እምነቱ
አለ። አንድ ሰው በተለይ አንድ ሰው አለ። የሚገርምህ ዮኒ፣ በጣም የምፈልገው ሰው ነው። ከልጅነት የጀመረ በጣም እያስፈለግኩት ነው። በየሄደበት በሙሉ እንትኑ ኮቴውን ነው መከታተል። Seriously.
ይቅርታ ቢልሽ ያ ሰው አይፈታውም?
እንደው ስለ ማለት አሁን ለምሳሌ ማጥፋት መግደል ምናምን ሳይሆን ምን ማድረግ እንደምፈልግ ታውቃለህ? እሱን ባገኘው ይዤው የሆነ ቦታ ላይ Keller ምናምን የሆነ underground ቦታ ላይ ቁጭ አድርጌው የሆነ በቃ የማስታውሳቸውን ነገር እየነገርኩት ምናምን ምናምን ነገር ብመታው ደስ ይለኛል። ወይ የሆነ በቃ አስቀያሚ ነገር አድርጌው ከዛ ለቀዋለሁ። ማጥፋት መግደል ምናምን ሳይሆን እንዲያስታውሰው።
አንቺን የሚያስታውስበትን ነገር ግራቂጡ ወቅተሽ ማለት ነው። ይገባኛል።
No፣ አይምሮ ውስጥ የሆነ ነገር ጥዬ መሄድ እፈልጋለሁ። ማለት እንደዚህ እንደዚህ አይነት ነገሮች ሊድን ይችላል። ገባ? የማይረሳው ነገር ስም እየጠራሁለት ከዛ በኋላ ማንነቴን ነግሬው በተለይ ማለት በቃ እንደው እግዚአብሔር ራሱ እንዲገለው የማልፈልግ ምናልባት እዚህ ላይ ሊሰማኝ ይችላል፣ ያውቀዋል ራሱ።
እኔ የሆነ ታሪክ ላጫውትሽ። በጣም የማውቃት በቅርብ የማውቃት ሴት ነበረች እና ሰውየው የሁለት ልጆች አባት ሚስት ያለው ነው እና ቀርቧት ልጅቷ ምንም አታውቅም፣ ወንድ አታውቅም። ከሱ ጋር ለመጀመሪያ ጊዜ ነው ሁሉንም ነገር ሲጀምር እና ልጅ ትዳር ሚስት እንዳለው አታውቅም ጅጅሻ።
በድብቅ ከእሱ ጋር ለአመታት ያህል የፍቅር ግንኙነት ነበራቸው። እጅግ በጣም ነው የምታፈቅረው፣ እጅግ በጣም ነው የምትወደው። Finally ግን ልጅና ሚስት እንዳለው ትሰማለች እቺ ሴት። ለአመታት ያህል ይሄ ነገር በሚስጥር የቆየ ነገር ነው። እቺ ልጅ ሌላ ወንድ አታውቅም። ህይወቷ ላይ የመጀመሪያዋ ነው። So ሁሌ እቺ ልጅ የምትፈልገው ምንድን ነው? ያን ቤተሰብ ማጥፋት ነው። ሚስቱንም ልጆቹንም እሱንም።
ምን አደረጉ እነሱ? ሚስትና ልጅ ምን አደረጉ? ጥፋቱ የሰውየው እኮ ነው።
ነው ምን አለ መሰለሽ፣ ስትወጂ ዕውር ነው የምትሆኚ። ለምሳሌ ሰው ፍቅረኛው ሲያጠፋ አይደለም የሚናደደው፣ ፍቅረኛውን የቀረበውን ሰው ነው የሚናደደው። ፍቅረኛሽ የቱንም ያህል ጥፋተኛ ቢሆን የፍቅረኛሽ አይደለም ቶሎ ብሎ የሚታይሽ አጠገቡ ያሉ ሰዎች ናቸው።
ያ ግን ከእሷ በፊት ማለት ልጅ የወለደው?
ከእሷ በፊት ነው፣ ግን አታውቅም። አታውቅም። እቺ ሴት ልጅ አታውቅም። አንድ ክብረ ንጽህናዋን ሰጥተዋለች። ልታገባው ተዘጋጅታለች። ሌላ ወንድ አታውቅም። አምነዋለች። ነገ ህይወት እንደሚኖራት ተስፋ አድርጋለች። እቺ ልጅ አሁን መላ ቤተሰቡን ብታጠፋ ወይ ደግሞ እነሱን ብትጎዳቸው ማለት ትካሳለች ብለሽ ታስቢያለሽ?
አይደብርም። ልጆቹ ማለት ቤተሰቡ ምን አለ? እሱን ከፈለገች እንደፈለገ ታርገው። ግን በዚህ መሀል ልጅና ሚስት ለምን ነው?
ያ ብዙ ሰዎች መበቀል ሲፈልጉ አንቺን ብቻ አይደለም፣ በዙሪያሽ ያሉ ሰዎች ናቸው። በዙሪያሽ ያሉትን ሰዎች ናቸው። ጂጂ ሲባል ጂጂን ብቻ አይደለም ሰው የሆነ ነገር ማድረግ የሚሞክረው፣ ይገባሻል ብዬ አስባለሁ። በዙሪያሽ ያሉትንም ሰዎች attack ማድረግ የሚፈልጉት።
ግን እኔ ልክ ናት አይደለም። አሁን እሷ የምትወስደው እርምጃ ትክክል አይደለም።
Yeah፣ አይቺ በቃ ምን አይነት ምክር ልመክሪያት ትችያለሽ? ልትመለስም አችልም ይህን ነገር፣ ይህን እርምጃ ከመውሰድ።
Yeah፣ አንዳንድ ጊዜ በሰው ህይወት መጫወት ደግሞ መጨረሻ ይሄ ነው። ቢቻል እኔ ሰውየው ለእሷ የሆነ ካሳና የሞራል ካሳና ይቅርታ ቢጠይቃት more።
የሞራል ምን አይነት የሞራል ካሳ ጂጂ?
አንደኛ ተስፋ የሚባል ነገር ሰጥቷታል። እንደሚያገባት የመጀመሪያው ሚስት እያለው አልነገራትም። ከመጀመሪያም ጀምሮ ሚስትና ልጅ እንዳለው ጥፋቱ የሰውየው። ሁለተኛ ነገር ደግሞ የልጅቷን የመጀመሪያ ክብሯን የወሰደው እሱ ነው። ተስፋ ሰጥቷታል። ምናልባት እንደሚያገባት ምናምን ነገር አብረው እንደሚኖር። ከዚ ላይ ደግሞ ፍቅር የሚባል ነገር አለ። በቃ ፍቅር ትወዷለች። ስለዚህ ይሄንን ሊሽር የሚችለው ከሰውየው ትልቅ ይቅርታና ትልቅ ስጦታ፣ ትልቁ ይቅርታ ነው። ይቅርታን የመሰለ ነገር የለም። ሰውየው እንዳጠፋ ጥፋቱን አውቆ ይቅርታና የሞራል ካሳ ቢሰጣት ምናልባት ሊያሽራት ይችላል። ማለት ጥፋቱን አውቆ አንድ ሰው ይቅርታ ካለ እንደኔ እንደኔ ይቅርታ ትልቅ ነገር ነው።
አይሽ ዞረሽ ዞረሽ ግን ወደ እኔ ሀሳብ መጣሽ። ምክንያቱም የትኛውም ሰው ህይወትሽ ላይ የፈለገውን ነገር ቢያደርግ
እና ሰውየውን ታጥፋው ከፈለገች፣ እኔ ያልኩት ሚስትየውንና ልጅየውን አታጥፋ ነው ያልኩት። ሚስቱንና ልጁ።
ለምሳሌ ጂጂሻ ሰውየው ከምድር ላይ ቢጠፋስ?
ያ እሱማ ለእሷ ለጊዜው ይጸጽታል።
ምን ልትጠቀም ትችላለች? ምን ልትጠቀም ትችላለች?
ምንም አትጠቀምም። በኋላ ላይ ጸጸት ነው የሚተርፍ። በቃ ይበርድልሃል እኮ። ብዙ ጊዜ የሆነ Netflix ላይ የሚተላለፍ አለ፣ የ murder ኦች ማለት ነው። እንደዚህ ሰው የገደሉ ምናምን እና ሲጠየቁ በጣም ነው የሚጸጸቱት። ሚስታቸውን የገደሉ፣ ጓደኛቸውን የገደሉ ምናምን አለ፣ series አለ። ምናልባት Netflix ላይ ታገኙታላችሁ። Dangerous Jail in the World የሚሉ አለ፣ Netflix ላይ አለ። ግቡና ያዩት። Shock ነው የሚያደርጋችሁ። በጣም ነው የምትደነግጡት። እና murder ኦች ስንት እንዴት አድርገው ሴቶችን እንደገደሉ ተከታትለው ምናምና ይጠየቃሉ። በሚጠየቁበት ሰዓት ምንድን ነው፣ ግማሹ በመጠጥ ነው፣ ግማሹ ምክንያት የለውም፣ ግማሹ ደግሞ ምክንያታዊ ማለት ሚስቱ cheat ያደረገችበት ዶክተር ምናምን ሆነች ምናምን ነው። አሁን ምንድን ነው፣ ልጁን አብሮ ያጠፋል፣ ሚስቱን ይገደላል። እና yeah እና ሲጠየቁ በቃ በሰዓቱ ሁሉም ደግሞ የሚናገሩት ምንድን ነው፣ ትዕግስትን ይመስል ሁሉም የመጨረሻ የሚገርም ትዕግስትን የመሰለ ነገር በቃ የሆነ ነገር ሲነሳ ትዕግስት አድርግ ነው የሚሉት። ትዕግስት በቃ ያችን ደቂቃ ማለፍ፣ ይሄ እንደዚህ አይነት በቀሉ ምናምን ስታስብ እለፉት ነው የሚሉት። በኋላ ግን ሁሉም ተጸጽተዋል እና ሁሉም ይቅርታ ይጠይቃሉ። ግማሹ ራሱን ያጠፋል። በብዛት ራሳቸውን ያጠፉ ናቸው። ምክንያቱም ይቅርታ ለማንም አይሉም። እነዚህ ሰዎች የሉም፣ ሞተዋል። የሚኖረው አባት እናት ነው። ከደጋ የገዛ ሚስቱ ናት ወይ የገዛ ፍቅረኛው ናት፣ የልጆቹ እናት፣ አራት ልጆቹንና ሚስቱን ይገደላል አንድ ላይ አምስት ቤተሰብ ማለት ነው። የራሱ ቅናት፣ ቅናት ደግሞ እውነተኛ ነገር ሳይሆን ቅናት። እንደዚህ ደግሞ ሚስቱን cheat አድርጋበት ታደርገው ነበር። ምክንያቱ ደግሞ እሱ ደግሞ ምንድነው busy ነበር በስራ ምናምን እና ጥፋቱ የነሱ ሆኖ ነው እንደዚህ እርምጃ የሚወስዱት። እና ሁሉም ግን በጣም የሚያስማማው ደግሞ መፍትሄው ስትናደድ ከዛ ቦታ ላይ ዞር ማለት ወይ መለያየት ነው እንጂ በዛ ንዴት ላይ ሆነ ያንን ነገር እንትን እያልክ ወደ መግደልና ወደ መበቀል ደግሞ በብዛት እገላለሁ ብለው አይደለም፣ ያው ሲማቱ ሲያደርጉትም አያውቁትም ያንን ነገር እና
ቅናት ግን አሁን ቅናት ስትይ ነበርና ሁሉም ሰው ሁላችንም እንቀናለን በምንወደው ነገር ላይ። አንቺ በምትወጂው ነገር ላይ አትቀኝም ማለት አይደለም። ሁላችንም እንንጨረጨራለንና ለምንወደው ነገር
ትቀናለህ።
በጣም የቀናሽበት አንድ ቀን ይኖራል፣ ሁለትም ሶስትም አራትም ቀን ሊኖር ይችላል። በቀናሽበት ሰዓት ግን በቃ ልታደርግ የፈለግሻቸው ብዙ ነገሮች ይኖራሉ ብዬ አስባለሁ። እንደኔ ቀንተሽ አታውቂም?
ያ ብትቀና ትስቃለህ በቃ እንጂ
በጣም ከባድ ነው። ምክንያቱም እኔ ቀንቼ መጥቼ ጥርሴ ማሳየት ለኔ ብትከፊኝ ልስቅ አልችልም። ማለት
እኔ በጣም ነው የምስቀው።
እንደ ዮናታን እኔ ጥርሴን እንደዚህ እህ ማለት አልችልም። ቀንቼም እንዴት ነው ልስቅ የምችይው? በጣም ተናደሽ፣ በጣም ያ ነገር ከንክኖሽ መተሽ እንዴት ልስቂ ትችያለሽ?
እኔ ስናደድ ነው የምስቀው። በጣም ማለት አልናደድም። ምክንያቱም ቅናት ማለት አንድ ሰው ለምሳሌ ጓደኛ ነው አይደል? አንተ የምትለው ጓደኛ ከአንተ ጋር ሆኖ ከሆነች ሴት ጋር ምናምን ጓደኛ ከሆነ ወንድ ጋር ስትሆን ነው የምትለው አይደል? ቅናት።
በቃ ቅናት በቃ አስቀናሽ
ስታረግብህ ምናምን ወይ የሆነ ሰው ሲጠብሳት ምናምን ምናምን።
በቃ የሆነች ሴት ከጓደኛ ከምትወጂው ሰው ጋር ታወራለች ወይ ደግሞ አላስፈላጊ አይነት ነገር ብታይባት ወይ ብታይበት የቅናት ስሜት ይሰማሻል። ሰው በዛ ሰዓት ምንም አይነት ነገር አታስተናግጅም ማለት
እግዚአብሔር ይመስገን እስካሁን ድረስ እንደዚህ አይነት ወንድ አላጋጠመኝም። ደስ የሚለኝ ነገር ምንድን ነው? በጣም ደስ የሚለኝ ነገር ከኔ ጋር ሆነው እንደዚህ act አያደርጉም። በጣም ያከብሩኛል ከኔ ጋር ሲሆኑ።
አንተ ፖሊስ ነህ እንዲህ ለምንድነው እንደዚህ አይነት ጥያቄ የምትጠይቀው እያሉኝ ነው። እና አቁሜያለሁ። ጂጂሻ ዘፈን ጋብዥን እና አንድ የምትወጂውን ዘፈን ጋብዥን እና
አልቀናም ለማለት ነው።
እሰማ።